Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ያው ሞባይሉ ስለተገለበጠ ነው፣ በቀኜ ነው እየጠጣሁ ያለሁት። ብዙ ጊዜ በግራህ ነው የምትጠጣው ምናምን ስለሚሉኝ ነው። ድምፄ እንደሚሰማ ንገሩኝ፣ ምልክት ንገሩኝ። በጣም አሪፍ። እንግዲህ ዛሬ ይዤ የመጣሁት ርዕስ የመጀመሪያው የአማራ ክልል መጅሊስ ይሄ አሁን የተዋቀረው አሁን የተመረጠው አዲሱ የለውጥ መጅሊስ አይወክለኝም፣ ምርጫውንም አልቀበለውም፣ ስለዚህ ለሱ አልታዘዝም፣ ድጋሚ ሌላ ምርጫ እስካልተደረገ ድረስ ከዚህ መጅሊስ ጋር አልሰራም፣ ወይም ደግሞ ይሄ መጅሊስ እኔን አያዘኝም፣ በአማራ ክልል ላይ ለሚደረገው የመጅሊሱን የአማራ ጉዳይ እስልምና ጉዳይ ላይ ለሚደረገው ለውጥ እኛ ምንም አይነት ትብብር አናረግም፣ የሚነቀንቀንም የለም። ነገር ግን ሌላ ምርጫ ተደርጎ ያመንበት ምርጫ ሲሆን ወዲያውኑ ለማስረከብም ለለውጡም ምንም ችግር የለብንም የሚል መግለጫ እንዳወጣ፣ እንደዚሁም ደግሞ የልኡካን ቡድን ሄዶ እዛ ጋር ችግር ለመፍጠር እንደሞከሩ በደንብ ተረድተናል። ከመግለጫው ሌላ ይሄ የአማራ ክልል መጅሊስ ለመሆኑ ማን ነውና ነው? እሱ አሁን እኔን ማንም አያዘኝም ማንም አይነቀንቀኝም ምናምን ለማለት የሞከረው ማን ነውና ነው? ማን ያደራጀው ነው? በመጀመሪያ ደረጃ ይህ መጅሊስ ወይም ደግሞ የአማራ ክልል እስልምና ጉዳይ ይህንን ቃል ሊናገር የቻለበት ምክንያት የአዲሱ መጅሊስን ልፍስፍስነት በማየት ነው። አዲሱ መጅሊስ ሌቦችን፣ ወሮበሎችን እንደዚሁም ደግሞ እጅግ በጣም አደገኛ ችግር ሲፈጥሩ የነበሩ ከባድ ጥቃት በኢትዮጵያ ሙስሊም ጋር ከወያኔ ጋር ተባብረው ሲፈጽሙ ሲያስፈጽሙ የነበሩ ግለሰቦችን ባለህበት እርጋ ብሎ እያስቀጠለ እየዞረ እንደገና ስልጣናቸውን እያጸና የመለማመጥ ወይም ደግሞ የመቅለስለስ ሁኔታ እያሳየ ስላየው በቀጥታ አንተ አትነቀንቀኝም ነው ያለ። ይሄ ማለት በመጀመሪያ ተናግረናል። የለውጥ መጅሊስ ማለት ለውጥ እንዲፈጥር ነው። የመጀመሪያው ይህ መጅሊስ የለውጥ መጅሊስ ነው። ሌሎች ነገሮችን ከመስራቱ በፊት፣ ሌሎች ጉዳዮችን ከማየቱ በፊት ለውጥ መፍጠር ነው። የመጀመሪያ ስራው መሆን ያለበት ለውጥ መፍጠር ነው። የመጅሊሱን አደረጃጀት ከታች እስከ ላይ መቀየር ነው። የመጅሊሱን አወቃቀር ከላይ እስከ ታች ማጽዳት ነው፣ ማስተካከል ነው። ይህ መጅሊስ የሚጠበቅበት የመጀመሪያው የለውጥ መጅሊስ ነውና መጅሊሱን ካስተካከለ በኋላ መዋቅሩን ካደሰና ካጸዳ በኋላ ነው ወደ ተለያዩ ስራዎች መግባት የሚገባው። ለዛ ስራ የሚመጥኑ ብቁ የሆኑ መጅሊሱን የሚመጥኑ ከ60 ሚሊዮን በላይ የሆነ ህዝብ ሊጠቀምበት የሚችል መጅሊስ ሊመጥኑና በዛ ልክ ሊሆኑ የሚችሉ ሲጠሯቸው አቤት የሚሉ ለሙስሊሞች ሊሰሩ የሚችሉ ሰዎችን አቅም ያላቸው ሰዎችን በማደራጀት ተግበስብሶ ከየትም ተሰብስቦ ዘርህ ምንድነው ካድሬ ነው ወይ እየተባለ እነ በረከት ስምኦን ከየትም ስርቻ ከጫት ቤት ሁሉ ለቃቅመው ያመጡት ተጠራርጎ ጸድቶ እንዲሄድ እንጂ እነሱን ሁሉ ሰብስቦ የሚያስቀጥል መጅሊስ ከሆነ ደካማ መጅሊስ ነው። ይህ ደካማ መጅሊስ ደግሞ ነገሮችን ወዲያውኑ ማስፈጸም አይችልም፣ ወይም ደግሞ በመዋቅሩ ውስጥ ክብር አይኖረውም። የመጀመሪያው አንድ መንግስት ለምሳሌ ወደ ስልጣን ሲመጣ seriously መንግስት መሆኑን ማሳየት አለበት። ከመንግስት የሚጠበቁ ብዙ ብዙ ጉዳዮች አሉ። እንደ መንግስት የመንግስት ቁመና ተብለው የሚወሰዱ ማለት ነው። የመንግስት ቁመና ተብለው የሚወሰዱት ምንድናቸው? በዋነኝነት ሀገሪቷ ላይ ያለውን ህገወጥነት ካለ ህገወጥነትን አስወግዶ ህግ ማስከበር። ሁለተኛው ህግ በህዝብ ላይ ያለ አግባብ የተጫነ ህግ ካለ ያንን ህግ አስወግዶ ህዝቡን የሚመጥን፣ ሀገሪቷን የሚመጥን፣ ህዝቡ የሚቀበለው ህግ ማጽደቅ፣ የፍትህ ስርዓትን በትክክለኛ የህዝብ አገልጋይ ማድረግ፣ ከጫፍ እስከ ጫፍ ሰዎች ወጥተው እንዲገቡ ማድረግ። በዚህ ምንም ነገር ድርድር የለም። በዚህ serious ነው መንግስት የሚባለውን ሙሉ ለሙሉ አሟልቷል ማለት ነው። እነዚህ ነገሮች ይሄ የፋይናንስ፣ የኢኮኖሚ፣ ሀገር የማሳደግ፣ ሀገር በኢኮኖሚ የመጎዳት እነዚህ ነገሮች ሁሉ ከዛ በኋላ የሚከሰቱ ናቸው። ምንም አይነት ኢኮኖሚ ቢኖር ሰላም በሌለበት ሀገር ዋጋ የለውም፣ ትርጉም የለውም። ምንም አይነት ኢኮኖሚ ቢኖር፣ ምንም አይነት ኢኮኖሚ ቢዳብር ፍትህ በሌለበት ሀገር ላይ ምንም ዋጋ የለውም። ስለዚህ እነዚህ ሰላም፣ ፍትህ፣ ህግ የማስከበር ጉዳይ የመጀመሪያ የመንግስት ቁመና ናቸው። ህግ ማስከበር ሲጀምር መንግስት ብዙ ህገወጥ ድርጊት የሚፈጽሙ አካላቶችን የመጀመሪያው ማስወገድ፣ እንዲቀጡ ማድረግ፣ ተጠያቂ ማድረግ ነው የመንግስት ቁመና። ማንም ሰው ህግ ቢተላለፍ ሊደርስበት የሚችለውን ነገር በትክክል ማወቅ አለበት። መንግስት ተብሎ የሚቆመው አካል የራሱን ጉዳይ ወይም በግል ወይ በፓርቲ የተደራጀው አካል፣ ስልጣን የያዘው አካል ለግል ጥቅሙ ተተቸው፣ ተሰደብኩ ወይም ደግሞ ተጉረመረመብኝ ወይም እንደዚህ በሚል አይደለም ፍትህን ስራ ላይ ሊያውል የሚገባው። በሀገር ደረጃ ህዝብ በፍትህ ተጠቃሚ እንዲሆን ነው። ያንን ሲያደርግ ነው እንደ መንግስት መንግስት ሊባል የሚችለው። ሁለተኛ ሊከበር የሚችለውና ሰዎች በማንኛውም ግለሰብም ቡድን ላይ ህግ መተላለፍን ምን አይነት ጥያቄ ሊያስከትል እንደሚችል በመረዳት ስርዓት ይዘው በሀገራቸው ላይ በሰላም ይኖራሉ ማለት ነው። ልዩነታችን የኢኮኖሚ ሊሆን ይችላል፣ ሀብታምና ድሃ፣ የተማረና ያልተማረ፣ እነዚህ አይነት ልዩነቶች ሊኖሩ ይችላሉ እንጂ በሀገር ላይ በመኖር በሰላም በመኖር ሁሉም እኩል እኩል ይሆናል ማለት ነው። ፍትህ በሌለበት ሀገር ላይ ሀብታሞች ፍትህን እንደፈለጉ ያደርጋሉ፣ ድሃዎች ይበደላሉ። ፍትህ በሌለበት ሀገር ላይ ጉልበተኞች የፈለጉትን ያደርጋሉ፣ ጉልበት የሌላቸው ይበደላሉ። ፍትህ በሌለበት ሀገር ላይ ቡድኖች የፈለጉትን ያደርጋሉ፣ አናሳ የሆኑ አካላቶች ይጨቆናሉ። ስለዚህ እኩል የሚያመጣው ህዝብን balance የሚያደርገው ፍትህ ሲኖር ነው ማለት ነው። ወደ ራሳችን ስንመለስ የመጀመሪያው ህግ ማስከበር ማለት እስልምና ፍትሃዊነት ነው። ቆሻሻ ቅራቅንቦን እነከሌ ይቀየማሉ እነገሌን ያኮርፋሉ ብለህ ይዘህ የምትሄድበት አይደለም። ምክንያቱም የኢትዮጵያ እስልምና ጉዳይ የህዝብ አማና ነው። አሁን የተመረጡት ሰዎች እንደፈለጉ የሚፈልጡ የሚቆርጡት ወይም ደግሞ የፈለጉትን የሚምሩ የፈለጉትን የሚያስቀጥሉበት የፈለጉትን የሚያኮርፉ ለፈለጉት የሚስቁበት አይደለም። የኢትዮጵያ ሙስሊም አማና ነው። በኢትዮጵያ ሙስሊም አማና ላይ ችግር የፈጠረ በሙሉ በመጀመሪያ ተለቅሞ በህግ መጠየቅ ከተቻለ በህግ እንዲጠየቅ፣ ካለበለዛ ደግሞ ማስወገድ ነው። የመጀመሪያው እንደ ኃላፊ የኢትዮጵያ እስልምና ጉዳይ ተቋም ነው ሊባል የሚችለው ይህንን ማድረግ ሲችል ነው። ይህንን ማድረግ ሳይችሉ ግን እንደዚሁ ተሰብስበው አምስት ስድስት እየሆኑ ብዙ ስራ በሚሰሩበት ሰዓት የኢትዮጵያ ሙስሊሞች ተቋም ነው የተባሉት ጋር እየዞሩ አወያየን ብለው ባሉ ባላችሁበት እርቁ። ይሄ ለውጥ አይደለም፣ ለውጥ አይደለም። እኛ መለወጥ የፈለግነው ከታች ያለውን መዋቅር እንጂ ሀጂ ኢብራሂምን ሀጂ ዑመርን በሀጂ ኢብራሂም መተካት አይደለም። እሱ አይደለም የኢትዮጵያ ሙስሊሞች ችግር። የኢትዮጵያ ሙስሊም ችግር የኢትዮጵያ እስልምና ጉዳይ መዋቅራዊ አሰራሩ ለኢትዮጵያ ሙስሊሞችን የሚመጥን አይደለም። መዋቅራዊ አሰራሩ ለኢትዮጵያ ሙስሊሞች የቆመ አይደለም። ስለዚህ በትክክል በመጀመሪያ መሆን ያለበት መዋቅራዊ አሰራሩ አደረጃጀቱ ከታች እስከ ላይ ማለት ነው በትክክል የኢትዮጵያ ሙስሊሞችን የሚመጥን መሆን አለበት። የኢትዮጵያ ሙስሊሞችን የሚመጥነው አደረጃጀት ምን አይነት ነው? ምን አይነት አደረጃጀት ነው የኢትዮጵያ ሙስሊሞችን ሊመጥን የሚችለው? የመጀመሪያ ለኢትዮጵያ ሙስሊሞችና ሙስሊሞች በቀጥታ ተጠሪ የሆነ ተጠሪነቱን ለኢትዮጵያ ሙስሊሞች ያደረገ የኢትዮጵያ ሙስሊሞችን የተገነዘበ የወረዳ እስልምና ጉዳይ ከሆነ በዛ ወረዳ የተወከለበት አካባቢ ያሉ መስጂዶች ላይ የኢትዮጵያ ሙስሊሞች በወንድማማችነት ተጠቃሚ እንዲሆኑ ማድረግ፣ ማንኛውም ጥቃት በኢትዮጵያ ሙስሊሞች ላይ እንዳይፈጸም ሙስሊሞች ሰላማዊ እንዲሆኑ ማድረግ፣ የሙስሊሞችን ችግር መፍታት፣ የሙስሊሞችን ችግር ማዳመጥ፣ መላላክ አይደለም። ይሄ ቦታ ስራ መፈለጊያ አይደለም፣ ደሞዝ መብያ አይደለም፣ ልጆች ማሳደጊያ አይደለም፣ ለሙስሊሞች አገልግሎት መስጫ ማለት ነው።
ለሙስሊሞች በምንሰራቸው ስራዎች በሙሉ የመጀመሪያው ከአላህ ሱብሓነሁ ወተዓላ አጅር እናገኛለን። ይህ በህይወቴ የምሰራው ለእስልምናዬ አገለገልኩ ብዬ በህይወቴ ከዱንያ ጉዳይ ወይ ሌላ ለእስልምና የሰራው የምለው አንድ ነገር አለኝ የምለው ወይም ወደ አኼራ ይዤ የሚሄደው ብለን የምንመድበው የስራ ክፍል ነው። ስራ አጥቶ ሲንገላወድ የኖረ ምንም አይነት እውቀት የሌለው ስራ ፈት በኮሚቴነት ይመጣና መስጂድ ውስጥ ገብቶ ያንን እንደ አንድ የመንግስት መስሪያ ቤት ይቆጥረዋል። ካድሬ ከነበረ በካድሬነት ሊያገለግልበት ነው የሚፈልገው። ከዛ መስጂድ እንዴት ገንዘብ እንደሚቦጫጭቅ ሲያሰላ ይታያል። ምክንያቱም ስራ ፈት ነው፣ ስራ ፈልጎ ነው የመጣው። አጅር ምን እንደሆነ አያውቅም። ለሙስሊሞች መስራት ምን እንደሆነ አያውቅም። ሙስሊሞችን ለማገልገል ንያ የለውም። ስራ ፈልጎ ነው የመጣው። ሁለተኛ ማን ነው ሙጅሪም መጥፎ ሰው ተብሎ ተመርጦ ነው የመጣው። የመጀመሪያው መስጂዱ ላይ ያሉ ሰዎች ኮሚቴዎች ይጠራራሉ። ሙጅሪም ለሙጅሪም ይተዋወቃሉ። ሶስተኛ ዋሃብያን ሊከላከል የሚችል ኃይለኛ ሰው ማን ነው? ጥጋበኛ ማን ነው? መጥፎ ሰው ማን ነው? ተመርጦ ነው እስከ ለሱ ነው ለነሱ የሚሆነው፣ እሱን በኮሚቴነት እንምረጠው ተባብለው ሙጅሪሞች የሚሰባሰቡበት ቦታ ነው። የኢትዮጵያ ሙስሊሞችን ለማገልገል አንዳችም ስራ ተሰርቶ አያውቅም። ስለዚህ መስጂድ ኮሚቴዎችና በአጠቃላይ ከላይ እስከታች የወረዳ እስልምና የክልል እስልምና ጉዳይ በሙሉ መጽዳት ነው ያለበት። የመጀመሪያው እኛ እነ ሼህ ቃሲም ታጁዲንን አስወግደን እነ ዑመር ኮምቦልቻ አሁንም ሸሪያ ፍርድ ቤት አሉ። ሸሪያ ፍርድ ቤቱ ላይ ፕሬዝዳንቱ እነ ሀጅ ኢብራሂም ሸሪያ ፍርድ ቤቱን ጎበኙ በተባሉበት ወቅት በዛ ስብሰባ ላይ ዑመር ኮምቦልቻ በንቀት አልተገኘም። ደሞዝ ግን ይበላል። ከዚህ በላይ እቃቃ ጫወታ የለም። እናውቃለን። ይሄ ኢኽዋነል ሙስሊሚን ምናምን ይሄ ሙስሊም ወንድማማቾች የሚባል act ነገር የሆነ እንደተጫነባችሁ ታስታውቃላችሁ፣ መጅሊስ ውስጥ ያላችሁ ሰዎች። ይሄ የፖለቲካ ፓርቲ አይነት style ያለው አካል ነው። ይሄ ሙስሊም ወንድማማቾች ምናምን የሚባለው በሌላ ሀገር የፖለቲካ እንቅስቃሴ የሚያደርግ ነው። የስልጣን ጥማት ያለበት ነው። ሁሉንም አግበስብሶ ስልጣን ላይ መቀመጥ ብቻ የሚፈልግ ነው። የዚህ አይነት act የምታደርጉ ከሆነ መጅሊሱን ቶሎ ለቃችሁልን ብትወጡ የተሻለ ነው። የትም አታሻግሩንም። እኛ በብዛት ስልጣን ለመያዝ ወይም ደግሞ አይደለም እንፈልግ ወይም የሀገሪቱን ስልጣን ለመቆጣጠር አይደለም እንፈልግ። እንደዚህ አይነት ዓላማ ነው እንዲ ያለን ወይም ኢትዮጵያ ላይ ምናምን ጠቅላይ ሚኒስትር ለመሆን አይደለም እንፈልግ። የኢትዮጵያ ሙስሊሞች የመጀመሪያ ችግራችን አላህ ሱብሓነሁ ወተዓላ የሰጠን ወዶ መርጦ የሰጠንን ዲን መተግበር አልቻልንም። በትክክል እንዲተገበር እድሉን አላገኘንም። ከወዲያ ወዲህ ያማቱናል፣ ያሸማቀቁናል፣ ችግር ይፈጥሩብናል። እኛ የመጀመሪያው የተፈጠርንለትን ዓላማ በትክክል በተቋም ደረጃ በመስጂዶቻችን ላይ በመድረሳዎቻችን ላይ ሁሉንም ነገር አላህ ሱብሓነሁ ወተዓላ ያዘዘን እንዲሰራ እድሉን ማግኘት አልቻልንም። ይህ ሊሆን የቻለበት ምክንያት በብዙ መንገድ ነው። አንደኛ ሙስሊሞችን የሚወክሉ ሰዎች የአላህ ሱብሓነሁ ወተዓላን መመሪያ ለመተግበር የሚፈልጉ ሳይሆን በሙስሊሞች ተቋም ላይ ስራ ፈልገው እንደ አንድ የሚኒስተር መስሪያ ቤት ወይም እንደ አንድ መስሪያ ቤት ወይ እንደ ቀበሌ ወይ እንደ ወረዳ ነው የሚቆጥሩት። 30 ቀን ቆጥሮ ገንዘብ እንዴት እንደሚያገኝ። በተቋም ደረጃ በላይ የሚቀመጡት ሰዎች ደግሞ ላይ ቁጭ ብለው አወዳይ እየቃሙ ቅቅል እየበሉ ሀኒድ እየበሉ ኑሯቸውን ለማመቻቸት የሚሞክሩና ከላይ ለሚታዘዙት አቤት ሲጠሯቸው አቤት እያሉ የኢትዮጵያ ሙስሊሞችን ከምንም የማይቆጥሩ፣ ነገር ግን ለዚህ ጥቅም ብለው ልዩነትን በመፍጠር የተለያዩ መረጃ የሌላቸውን ሁሉ ሰነዶች በማምጣት በኢትዮጵያ ሙስሊሞች ላይ ችግር ፈጥረው ራሳቸው ሊበሉ የሚያስቡ ሰዎች በመክተልተላቸው ጭምር ነው። ሶስተኛው ኢትዮጵያ የክርስቲያን ደሴት ነች በመባሏ ኢትዮጵያን ሙስሊሞች ደካማ እንድንሆን በፖለቲከኞች አካባቢ በተለይ ስልጣኑን ተቆጣጥረው ሀገሩ የብቻችን ነው ብለው በሚያስቡት አካባቢ የኢትዮጵያ ሙስሊሞች እንዳያንሰራሩ ስለሚፈለግ በተቀናጀ ሁኔታ ግፊት ስለሚደርስብን ወይም ጠንካራ እስልምና ወይም ትክክለኛ አላህ ሱብሓነሁ ወተዓላ ባዘዘን መንገድ ለመገኘት ስንል የመሸማቀቅ በተለያየ ቦታ የመሸማቀቅ ሁኔታ እንዲደርስብን የራሳችንን እነዚህ ለሆዳቸው ያደሩትን በመውሰድ በእኛ ላይ ጠላት እንዲሆኑ በማድረግ ከፍተኛ ችግር ፖለቲከኞች ሲፈጥሩብን በመቆየታቸው ነው። ስለዚህ እነዚህን ነገሮች የሚቀርፍልን የመጀመሪያ ተቋም ነው የሚያስፈልገን። የመጀመሪያው ተቋሙ የትኛውም ፖለቲከኛ በኢትዮጵያ ሙስሊሞች ጉዳይ ላይ እጁን ጣልቃ ማስገባት እንደማይችል አድርጎ በሩን የሚዘጋ። ሁለተኛ የኢትዮጵያ ሙስሊሞችን በገንዘብ ሲሸጡ የነበሩ ለሆዳቸው ያደሩ ሰዎች ከኢትዮጵያ ሙስሊሞች ተቋማት ውስጥ ሙሉ ለሙሉ ሙልጭ ብለው እንዲወጡ የሚያደርግ። ሶስተኛ፣ ከታች እስከ ላይ የኢትዮጵያ ሙስሊም ተቋማቶች በትክክል አላህ Subhanahu Wa Ta'ala ባዘዘን መንገድ ላይ በተውሂድ ላይ የሚጸና ትክክለኛ መሰረት ያለው ትምህርት የሚሰጡ ለዛም የሚሰሩ ማድረግ። የተቋም ለውጥ የፈለግነው በዚህ ምክንያት ነው። እኛ ተቋም ለውጠን መሪዎቹ አንደኛው መስሪያ ቤት ጎበኘን፣ እነንትናን በቃ እርጉ ቀጥሉ አሉ ምናምን አሉ፣ የሀጅና ምናምን ይሄን ያህል ገንዘብ አልመጡም ሰነድ፣ እንደዚህ አይነት ትርካ ምርኪ ነገር እንዲያወሩልን አይደለም። የኢትዮጵያ ሙስሊሞች የእስልምና ጉዳይ ሌባ ድርጅት ነው፣ የታወቀ ነው። በትክክል ከድሮ ጀምሮ በዝርፊያ ነው የሚታወቀው። ይህ ለኢትዮጵያ ሙስሊሞች ውርደት ነው። የኢትዮጵያ ሙስሊሞች ተቋም ነው፣ ግን ሌባ ነው። በሌብነት የሚጠቀስ መስሪያ ቤት ካለ ኢትዮጵያ ውስጥ የመጀመሪያው የኢትዮጵያ ሙስሊሞች ተቋም ነው የተባለው መጅሊስ ነው። እንደ መነሻ በመጀመሪያ ህወሓት ከገባ ከተወሰኑ ዓመታት በኋላ የተለያዩ የየክልሉ የእስልምና ጉዳይ ብሎ ከየክልል ተወክለው እንዲመጡ አድርጎ ኦሎምፒያ አካባቢ ቤት የሰጣቸው ጊዜ እነዛ ከዛ የመጡ የተለያዩ የክልል ተወካዮች አዲስ አበባ ላይ ሆነው ስራ አስፈጻሚ ኮሚቴ ተመርጠው ቤት ተሰጥቷቸው አፓርታማ እንዲሰሩ በተደረገ ጊዜ በሙሉ የተበተኑት በገንዘብ ምዝበራ የተከሰሱት የታሰሩም አሉ፣ በጣም በሚያሳፍር ሁኔታ። ይህንን መጅሊሱ በደንብ አድርጎ ማወቅ አለበት። ከኢትዮጵያ ሙስሊሞች ተቋም ውጪ ሆነው የኢትዮጵያ ሙስሊሞች ተቋም ችግር አለበት፣ ይህ ተቋም መለወጥ አለበት ብለው የሚያስቡ ሰዎች ቁጭ ብለው መጀመሪያ የትኛውን ችግር ለመፍታት ነው ወደ ኢትዮጵያ ሙስሊሞች ተቋም ለመምጣት ያሰቡት? ይህንን ማገናዘብ አለባቸው፣ መመርመር አለባቸው። የኢትዮጵያ ሙስሊሞች ተቋም ችግር የመጀመሪያው ምንድን ነው? ምንድን ነው የተቋሙ ችግር? የተቋሙ ችግር ቤቱ ነው፣ ግድግዳው ነው፣ ግንቡ ነው፣ ጣሪያው ነው፣ ሴራሚኩ ነው? ምንድን ነው? የኢትዮጵያ ሙስሊሞች ተቋም ችግር ወደ ተቋሙ የሚመጡ ሰዎች ሌቦች መሆናቸው ነው። በዚህ ነው የሚታወቀው። ስለዚህ እነዚህ ሌቦች በሙሉ ከታች እስከ ላይ የተሳሰሩ ስለሆነ መወገድ መጽዳት ነው ያለበት። ያልተለመደ አሰራር መፈጠር አለበት። ወደ ትክክለኛ በኢትዮጵያ እስልምና ጉዳይ ውስጥ የተለመደው አሰራር ስራ ፈላጊዎች ወደዛ መሰብሰብ፣ መዝባሪዎች፣ ሌቦች፣ እስልምናን የማይወክሉ አካላቶች እዛ ጋር መሰብሰብ ነበር። እነዚህን ማጽዳት ነው። ኡመር ኮምቦልቻ ሸሪዓ ፍርድ ቤት ውስጥ መቀመጥ አለበት እንዴ? ኡመር ኮምቦልቻ በትክክል ለኢትዮጵያ ሙስሊሞች ችግር የሚፈጥር፣ በገሃድ በትክክል አዋጅ ያወጀ፣ የኢትዮጵያ ሙስሊሞች ላይ ሌሎችን የጠራ፣ ይህ መጅሊስ ከተዋቀረ አገሪቷ ትፈርሳለች ሲል የነበረ ሰው ለሱ እንዴት የኢትዮጵያ ሙስሊሞች ገንዘብ እንከፍላለን? እንዴት ደሞዝ እንከፍለዋለን? ለሱ ደሞዝ እኮ እየከፈልነው ነው ለኡመር ኮምቦልቻ፣ የሚቅምበት የሚበላበት እየሰጠነው ነው። እኛ ኢትዮጵያን ሙስሊሞች ታዲያ እነ ሀጂ ኢብራሂም ናቸው እንዴ? ወይስ አሁን ያሉት? አሁን ያሉት ጠቅላላ መዋቅሩ ነው ገንዘብ የሚሰጠው? የኢትዮጵያ ሙስሊሞች ገንዘብ እኮ ነው። ለነሱ የምንከፍላቸው ገንዘብ የኢትዮጵያ ሙስሊሞች ገንዘብ። የኢትዮጵያ ሙስሊሞች ገንዘብ ለኡመር ኮምቦልቻ ይከፈል? ይሄ የሚያሳፍር ነው። አሁንም በየደረጃው እስከታች ድረስ እየከፈልን ነው። አልጸዱም። ምክንያቱም እናንተ ቃል የገባችሁ የኢትዮጵያ መንግስት የኢትዮጵያ ሙስሊሞችን ችግር ወደ ውስጥ ጠልቆ አያውቀውም። እስልምና አንድ ሃይማኖት ነው። ለምን ትለያያላችሁ? በመካከላችሁ ጥቅም ከሌለ፣ ሌላ ጉዳይ ከሌለ ምንድን ነው የሚያለያያችሁ? ይሄ እኛ በመስጂድ መድረሳችን ጉዳይ በምንታገልበት ወቅት የመንግስት አካላቶች ሁልጊዜ የሚጠይቁን ጥያቄ ነው። ችግር ይሆንባቸዋል ይሄን ለመፍታት። ቆይ ምንድን ነው ልዩነታችሁ? መስጂድ ውስጥ ነው ያላችሁት። እነሱ ኢማሞች ናቸው፣ ሌሎች የመስጊድ ኮሚቴ ናቸው። እነሱ ስራቸውን እየሰሩ ነው። እናንተ ቁርአን ታስቀራላችሁ። ምንድነው ልዩነታችሁ? ይሄን ያክል እነሱ እናንተ ላይ ማመልከቻ እስከ መጻፍ፣ አሸባሪዎች ናቸው እስከ ማለት፣ አስወግዱልን እስከ ማለት፣ ቦምብ ሊያፈነዱ እስከ እንደዚህ በጣም አሰቃቂ ደብዳቤ እስከ መጻፍ ይደርሳሉ። እናንተን ስናያችሁ ሰላማዊ ሰዎች ናችሁ። ምንድነው ይሄን ሁሉ ጥላቻ የፈጠረው? ምንድነው ምክንያታችሁ? ሁሌ ጥያቄያቸው ይሄ ነው። አንድ አይደል ወይ ሃይማኖታችሁ? ሁለት አይነት አለው እንዴ የሚጠይቁን? እኛ በተደጋጋሚ ይሄንን ብዙ ሰው ጠይቆኛል፣ የመንግስት አካል። ስለዚህ መንግስት ለምንድን ነው አንድ አይደለ ወይ ሃይማኖታችሁ? አንድ አድርጋችሁ በአንድነት ይዛችሁ ሂዱ። ይሄንን ይላል። ለሀገር ሰላም ጠቃሚ ነው። ትክክል ነው። ከመንግስት የሚጠበቀው ይሄ ነው። መንግስት ትክክለኛውን ውሳኔ ወስኗል። ነገር ግን በአስተዳደራዊ ጉዳይ አይገባም።
ልነግራችሁ ላስታውሳችሁ የምፈልገው። ይህንን ስላለ ለመጅሊሱ የማይጠቅም ለኢትዮጵያ ሙስሊሞች መተባበር ችግር የሚሆን ሰው ግን ተሸክማችሁ ሂዱ አይልም። እዛ ውስጥ እጁን አያስገባም፣ ያስገባል ብዬ አላምንም። ይህንን እዚህ ውስጥ የሚያስገባ ከሆነ እናንተ የላችሁም በህይወት መውጣት ነው ያለባችሁ ከመጅሊሱ። እዛ ጋር እንትን የምታደርጉትን እናንተ የምትሾሙትን እናንተ አባረሩትን እኛንን የምንወስንላችሁ የሚል ከሆነ መንግስት እናንተ የላችሁም። ስለዚህ አንድ comment አስወጧት የሚል ነገር አይቼ ነው። እና መንግስት እዛ ውስጥ ከገባ እኔ ይህን በጣም የምቃወመው ነገር ነው። እናንተም ይህንን የምታደርጉ ከሆነ ለኢትዮጵያ ሙስሊሞች አትጠቅሙ። ምክንያቱም ለኢትዮጵያ ሙስሊሞች ስሩ፣ የኢትዮጵያ ሙስሊሞችን አገልግሉ። በኢትዮጵያ ሙስሊሞች ላይ ለኢትዮጵያ ሙስሊሞችን የሚመጥን ነገር አልሰራችሁም፣ ለህዝቡ አላገለገላችሁም እኮ ነው ጠቅላይ ሚኒስትሩ እያለ ያለው። እኛ ሰምተናል እኮ። እንደዚህ መባል በጣም በጣም አሳሳቢ ነው። እነ ሼህ ዑመር ለኢትዮጵያ ሙስሊሞች እንዲሰሩ መንግስት በጣም ድጋፍ አደረገላቸው። አባታችን አሏቸው። ልክ እንደዚህ ሲሏቸው እነሱ የለመዱት ህወሓት ሲልካቸው የነበረውን መልእክት ነው። ደላላ ሆነው ለመንግስት ሌላ ህወሓት በኢትዮጵያውያኖች በአጠቃላይ ግንኙነት ህብረት እንዲኖር አይፈልግም። ሌላው ህወሓት ከማንም በላይ የአፄ ዮሐንስ እኮ የልጅ ልጆች ናቸው። ከማንም በላይ ለእስልምና ጥላቻ ያለው ቡድን ነው። ህወሓት አገር ማመስ ወንድማማቾችን እንኳን አንድ ቤተሰብ ውስጥ ማባላት የሚፈልግ አደገኛ ቡድን፣ በህዝቦች መባላት ላይ እድሜውን ማራዘም የሚፈልግ የወንበዴ ቡድን ነው። ምንም ጥያቄ የለውም። ህወሓትን ሁላችንም እናውቀዋለን። ስለዚህ እነሱ ለህወሓት ሲላላኩ ነው የኖሩት። የህወሓት አጀንዳ የዛሬውን መንግስት አጀንዳ ነው የመሰላቸው። ብዙ ጊዜ በደርግ ሰዓት ደርግን ሲያገለግሉ የነበሩ ህወሓት ከመጣ በኋላ ሁሉ የደርግና የህወሓት ነገር ይቀላቀልባቸዋል። ይሄ በጣም ችግር ነው። ስለዚህ ሼህ ዑመር ከባድ እንትን ሲደረግላቸው በ3 ዓመት ውስጥ የኢትዮጵያ ሙስሊሞች ባለቤት እኔ ነኝ፣ ምርጫ አያስፈልግም ምናምን፣ የፈለግኩትን የምቆርጠው የምፈልጠው እኔ ነኝ። እኔ አልፈልግም ካልኩ መንግስት ማን ይላላክለታል? እኔ እኮ ጠቅላይ ሚኒስትሩን ማደንቅ ማመሰግን ምናምን ማልቅ ሰው ነኝ፣ ስለዚህ ይፈልገኛል ብለው ልክ በህወሓት ስታንዳርድ ነው የሄዱት። ህወሓት ሲልካቸው ነው የኖሩት። ነገር ግን መንግስት አሁንም እናንተ እዚህ ያላችሁት መንግስት ተላላኪ እንዲያደርጋችሁ አልፈለገም። እናንተ በግድ ካልተላላክን አትበሉ። ምን ይላካችሁ? መንግስት በአገር ጉዳይ ልማት እንድትሰሩ፣ በአገር ጉዳይ ህዝብ ለህዝብ ስለ ሰላም ጥሪ እንድታደርጉ፣ ሙስሊሙን ሰላማዊ ሀገር ወዳድ እንድታደርጉ ብቻ ነው የሚፈልገው። ሌላ ነገር የሚፈልግ አይመስለኝም በትክክል በእርግጠኝነት። እናንተ ደግሞ በአስተዳደር ጉዳይ ላይ ይህንን እገሌን ብናባረር እገሌን ብናባረር መንግስትም ይቆጣናል የሚል አይነት ስሜት ያለባችሁ ይመስላል። መንግስት ይህንን ስልጣን አልሰጣችሁም። መንግስት እሱንም እንድታገለግሉ አይፈልግም። አትፍሩ፣ አይፈልግም። ይህ ያለፈው ስርዓት ነው። መንግስት ህዝቡን አገልግሉ ነው ያላችሁ። ህዝቡን እንዴት እንደምታገለግሉ መጀመሪያ ሳትሰሩ፣ አይምሯችሁ ላይ ሳትሰሩ፣ ሳታሰቡበት፣ ሳታዘጋጁበት፣ ሳትዘጋጁበት የመጣችሁ አይመስለንም። ስለዚህ ህዝቡን ለማገልገል ህዝብን ሲያስለቅሱ የነበሩ አካላቶችን ማስወገድ፣ ህዝብን ለማገልገል ህዝብን የማይወክሉ ቡድኖችን ማስወገድ፣ ህዝብን ለማገልገል ጸረ ህዝብ የሆኑ አካላቶች በየትኛውም የሙስሊም ተቋም ላይ እንዳይንቀሳቀሱ ማጽዳትና በምትካቸው ህዝብን የሚወክሉ ህዝብን የሚያገለግሉ አካላቶችን መተካት ነው ለውጥ የሚባለው እዚህ ላይ። ለውጥ የአሰራር ለውጥ ነው። የአሰራር ለውጥ ሰውየው ሳይለወጥ የአሰራር ለውጥ ተግባራዊ ሊሆን አይችልም። እነዚህ ሰብስባችሁ ያስቀመጣችኋቸው ሰዎች ነገ በኢትዮጵያ ሙስሊሞች ላይ ችግር የሚፈጥሩ መሆናቸውን፣ በውስጣችን ያሉ አደገኛ ብብታችን ውስጥ የተጣበቁ ኃይለኛ መጅገሮች መሆናቸውን ካልተረዳችሁ እናንተ ኢኽዋን የሚባለው ይሄን ኮተታ ኮተት ይዞ መሄድ የሚወደው የፖለቲካ አንጃ ቡድን አይነት ስሜት ነው ያላችሁ ማለት ነው። ታስፈራላችሁ። እኔ ጋር ድብብቆሽ የለም፣ ድብብቆሽ የለም።
እስላማዊ ተቋም እንዲሆን ነው፣ የፖለቲካ ፓርቲ እንዲሆን አይደለም። ስልጣን ላይ target እንዲያደርግ አይደለም። በተሰጣቸው 3 ዓመታት በአንድ ወር ውስጥ አላህ ሱብሓነሁ ወተዓላ ያዘዘው ትዕዛዝ እንዲደርስ፣ ህዝቡ እንዲነቃ፣ እንዲማር፣ ወደ ኢልም በተለይ በተለይ ወደ ቁርአንና ወደ ሐዲስ እንዲመለስ መስራት ነው። ይሄ ሌላውን ትርካ ምርኪውን ነገር ተዉት። ሲበላ ሲገፈፍ የኖረውን እኛ የሀጅ ገንዘብ አስመለሳችሁ አላስመለሳችሁ እሱ አይደለም ጭንቀታችን። የኢትዮጵያ ሙስሊሞች እስልምናችን ተበልቷል፣ አይደለም የሀጅ ገንዘብ። የኢትዮጵያ ሙስሊሞች ተውሂድ ተነጥቀናል። የኢትዮጵያ ሙስሊሞች በቀጥታ አላህ ሱብሓነሁ ወተዓላን በብቸኝነት የሚገዙ ሰዎች ዋብያ የሚል ቅጽል ስም ተሰጥቷቸው እነሱን ለማሳረድ የሚፈልጉ ሰዎች ቡድኖች ተቀናጅተው እየተንቀሳቀሱ ይገኛል። ይሄ በትምህርት ነው የሚለወጠው። በቀጥታ የመጀመሪያው ኢትዮጵያ ሙስሊሞች ላይ ለውጥ ለማምጣት እነዚህ ነገሮች ላይ ስሩ። ሸሪዓ ፍርድ ቤት ትሄዳላችሁ፣ የሆነ ቦታ ትሄዳላችሁ፣ እነሱን እርጉ ትላላችሁ። አማራ ክልል ያለው በመጀመሪያ ደረጃ ባህር ዳር ላይ ምን ያህል ሙስሊም ነው ያለው? ምናልባት የአማራ ክልል ርዕሰ መስተዳድር መስሪያ ቤቱ ባህር ዳር ላይ ሊሆን ይችላል። ግን በአማራ ክልል በአጠቃላይ ከ80% በላይ ሙስሊሙን ለማገልገል በደንብ ሙስሊሙ በብዛት የሚኖርበት አካባቢ የት አካባቢ ነው ተብሎ ነው ተመርጦ ነው ተቋም የሚመሰረተው። የዛ ክልል ርዕሰ መስተዳድር እዛ ጋር ህንፃውን ስለገነባ እስልምና ጉዳይ ሄዶ እዛ ዋና ከተማ ላይ መገንባት አለብኝ ማለት አይደለም። የትኛውም ስርቻ ይሁን የኢትዮጵያ ሙስሊሞች የሚበዙበት አካባቢ ነው ይህ ተቋም መገንባት ያለበት የእስልምና ጉዳይ። ባህር ዳር ላይ ተቃውሞ ያስነሱት ሰዎች ምን ያክሎቹ ክርስቲያኖች ምን ያክሎቹ ሙስሊሞች እንደሆኑ አታውቁም። ስብሰባው እንዳይካሄድ እንቅፋት የፈጠሩ ሰዎች ምን ያክሎቹ ክርስቲያኖች ምን ያክሎቹ ሙስሊሞች እንደሆኑ አታውቁም። እዛ አካባቢ ሙስሊሞቹ በክርስቲያኖች ተውጠዋል። እኛ ምንም አይነት ዳኢ አውጥተንባቸው የማናውቃቸው ቦታዎች እኮ ናቸው። ብዙ አስተዋጽኦ ለእስልምና ያደረጉ ሰዎች የማናገኝበት ቦታዎች እኮ አሉ ተሸፍነው። ወሎ ላይ በርካታ የኢትዮጵያ ሙስሊሞችን አይን የገለጡ በርካታ ዑለማዎች ከወሎ አካባቢ ወጥተዋል። ለኢትዮጵያ ሙስሊሞች እንደ መሰረት ነው። በርከት ያሉ ጥፋትን የሚፈጽሙ እያወቁ የጠመሙ አካላቶች ያሉበትን ያክል የዛኑ ያክል ወሎ አካባቢ በርካታ በርካታ ተቆጥረው የማይዘለቁ ለኢትዮጵያ እስልምና ከፍተኛ አስተዋጽኦ ያላቸው እያደረጉ ያሉ እንደ አይናችን ብሌን የምንሳሳላቸው ዑለማዎችን የአካባቢ አፍርቶልናል። የኢትዮጵያ እስልምና ጉዳይ እዛ አካባቢ ቢቋቋም በጣም በጣም የተሻለ ነው። በአማራ ክልል በተለይ ወሎ ላይ አንደኛ እዛ አካባቢ በጣም እየተገፉ ነው። ተቆርቋሪ ተከራካሪ አካል እንኳን የላቸውም። ወሎ ላይ የአማራ ክልል ጽንፈኛ ሁሉ ወሎ ላይ ነው የሚያነጣጥረው። ወሎን ለመግፋት ነው። ምክንያቱም አማራ ክልል መካከል እስልምና ሙሉ ለሙሉ ያለው ወሎ ውስጥ ነው። እዛ ውስጥ ክርስቲያኖች ያሉት ካሉ ያው አጼ ዮሐንስ በሰይፍ መስቀል ያስነቀሳቸው ናቸው ወይም የነሱ ቤተሰቦች ናቸው ፈርተው። ስለዚህ ወሎ የሙስሊሞች ነው፣ የታወቀ ነው። ምንም እኮ ጥያቄ የለውም። ወሎ ሙስሊም ነው ያለው። አያቱን ስትቆጥረው እሱ ገብረ እግዚአብሔር ሆኖ አያቱን ስትቆጥረው አሊ ነው የሚለው። በኋላ የከፈረ ነው፣ በእውቀት አይደለም። ያ መሰረት ነው ለእስልምና። በተለይ ኢትዮጵያ ውስጥ ላለው እስልምና ብዙ መሰረት አለው ወሎ፣ የወሎ አካባቢ የወሎ ዙሪያ እዛ ጋር ተቋም መመስረት አለበት። የኢትዮጵያ እስልምና ጉዳይ የአማራ ክልል ተቋም እዛ አካባቢ መመስረት አለበት። ባህር ዳር ምን ይሰራል? ሌላው የኢትዮጵያ እስልምና ጉዳይ ባህር ዳር ላይ ያለውን እስልምና ጉዳይ ከኢትዮጵያ እስልምና ጉዳይ የሌለና ተቋሙን በመንግስት በኩል ህንፃውን እንዲያስረክብ ትዕዛዝ እንዲተላለፍ ማድረግ ነው። ያንን ተቋም እዛ ተቋም ውስጥ ያሉት አካላቶች የኢትዮጵያ እስልምና ጉዳይን የማይወክሉ ስለሆነ በመንግስት ምንም አይነት ትብብር እንዳይደረግላቸው ከፌዴራል መንግስት ማጻፍና እነዚህን ሰዎች ምንም አገልግሎት እንዳያገኙ ማድረግ ነው። ሌላው ተቋም ላይ ሆነው ለህዝብ ተቋምን አላስረክብም በማለታቸው በፌዴራል ፍትህ ሚኒስቴር በኩል እንዲከሰሱ ማድረግ ነው። ከነዚህ ጨምላቆች ጋር ያን ያክል ይሄን ያህል እሰጥ አገባ ውስጥ መግባት የለብንም። ምክንያቱም 30 10 ሆነው ከመጡ 8ቱ የአማራ ክልል ጽንፈኛ የፋኖ ምናምን ክርስቲያኖች ናቸው ሰልፍ ለማድረግ የመጡት። ተቀናጅተው ነው የሚሰሩት። እዛ አካባቢ ያሉ የተማረኩ ጥርስ የሌላቸው አንበሳ ወይም ደግሞ በእግራቸው ያልቆሙ ናቸው። ባህር ዳር አካባቢ፣ ጎንደር አካባቢ ያሉ ብዙዎቹ ያን ያክል እኛ እንዲሁ ተሸክመን ደግፈን ሙስሊሞች ስለሆኑ ሲወድቁም ዝም ብለን ለመግፋት ካልሆነ በስተቀር ተሸፍነዋል። እነሱም በትምህርት ነው የምንቀይረው። ምክንያቱም እጅ የሰጡ በኦርቶዶክስ ጫና ውስጥ ያሉ ለራሳቸው እንኳን ለእስልምና ለራሳቸው የመንቀሳቀስ ህልውና የሌላቸው መሆናቸውን አይተናል። ስለዚህ እነዚህ ሰዎች አድርጉ የተባሉትን ነው የሚያደርጉት። በወሎ አካባቢ እስልምና ጉዳይ አሁንም የአማራ ክልል እስልምና ጉዳይ ወደ ወሎ ክልል ቢሄድ እኔ በጣም ደስተኛ ነኝ። መሆንም ያለበት ቦታው እዛ ነው። ግን እነዚህ ሰዎች አንቀበልም ማለታቸው ምንን ያሳየኛል? የዛው ልጅ የዛው ነው የሚባል ነገር አለ ተረት። ያን እሱን ይመስላል። ህወሓት በመጀመሪያ የኢትዮጵያ ለውጥ እንዲመጣ አብሮ ቁጭ ብሎ ሰራ። ስልጣኑን የሚይዝ መስሎት ነበር። እሱን ደፍሮ የሚያስወርድ ወይም ደግሞ እሱን ደፍሮ ከዚህ ስልጣን ውጭ የሚያደርግ ያለ ኃይል አልመሰለውም። ብዙ መዋቅሮች ውስጥ እጁ አለ። መከላከያ ውስጥ በሰፊው፣ ፌዴራል ፖሊስ ውስጥ በሰፊው፣ ሀገር ውስጥ ጉዳይ ሚኒስቴር ውስጥ፣ ደህንነት ውስጥ በሰፊው፣ እንደዚሁም በተለያዩ ካድሬዎች ውስጥ አይናቸውን የገለጸላቸው ብዙ ካድሬዎች አሉ። ስለዚህ እነዚህ ሰዎች ማንም ደፍሮ ይነቀንቀኛል ብለው ሳያስቡ ያቺ ምርጫ አቶ ደመቀ ምክትል ጠቅላይ ሚኒስትር ደመቀ መኮንን የድምጽ እንትን ምክንያት ያው እነ ዶክተር አብይ ተመርጠዋል ማለት ነው። የዛን ጊዜ ህወሓት ይሳቅ እንጂ ውስጡ አሯል። ግን ውስጡ አሯል። ምን መስራት እንዳለበት እስከ ታባክ ድረስ ትሄዳለህ የሚል እቅድ አቅዷል። ስለዚህ አዲስ አበባ ውስጥ ምንም ስልጣን የለኝም ብሎ በቀጥታ ወደ ብሔሩ፣ ሁሉም የብሔር ፖለቲከኞች ጭንቀት ሲይዛቸው ስልጣናቸውን ሲነጠቁ ብሔራቸው ላይ ነው የሚሸጎጡት። በየተራ የምናየው ይሆናል። በቀጥታ ወደ ብሔሩ ሄዱ፣ ብሔራቸው ሄደው ተሸጎጡ። ከዛ በኋላ የፌዴራል መንግስት በክልሎች ላይ ለውጥ ሲያመጣ ህወሓት አልታዘዝም ማለት ስልጣኑ ላይ ስለሌለበት፣ ኧረ ታዘዝ አልታዘዝም፣ እንደውም ለፌዴራል መጅሊስ እውቅና አልሰጥም፣ ለፌዴራል መንግስት እውቅና አልሰጥም፣ ምርጫ መመረጥ ያለበትን ወቅት አሳልፏል። የአማራ ክልል እስልምና ጉዳይ ጋር ስንመጣ ለ3 ዓመት የተሰጠው ለ6 ወር የተሰጠውን ጊዜ አራዝሞ ጊዜው ላይ ስራው እንዳይሰራ አድርገዋል፣ አሳልፈዋል ያለ አግባብ አለ። እንደዚህ አይነት ወሮ በላ ቡድን አይታችሁ ታውቃላችሁ? እንደዚህ አይነት ሌቦች ናቸው በኢትዮጵያ ሙስሊሞች ተቋማቶች ላይ የተቀመጡት። ለ6 ወር የተሰጠውን 3 ዓመት ያደረሱት እኮ የአህባሽን አስተሳሰብ የሚከተሉ እነዚህ ስንታገላቸው የነበሩ ወንበዴዎች ናቸው። እና ቢጤዎቹ እሱን ያስቀመጡት ጓደኞቹ እኮ ናቸው። ስንታገላቸው ለ6 ወር የሰጣችሁን ውረዱ እያልን ስንታገላቸው የነበር ነው እኮ እኛ እንጂ እሱ አይደለም። ዛሬ ስልጣንን ልቀቅ ሲባል ለ6 ወር የተሰጣቸውን አለ። ልክ እንደ ህወሓት ምርጫ አላደርግም በኮሮና ምክንያት ብሎ ጊዜውን ስላሳለፈ እኛ የራሳችንን መርጠናል፣ አልረከብም። ልክ እንደ ተላላኪው ነው የሚሆነው። ለዚህ ነው መወገድ አለባቸው ከላይ እስከታች። ለህወሓት ሲላላኩ የነበሩ ሰዎች አይጠቅሙም የምንለው። የአንድ ሳንቲም ሁለት ገጽታ ነው የሆነው። ባህሪያቸውን ዝም ብላችሁ ተመልከቱ። ስለዚህ ለፌዴራል እስልምና ጉዳይ አልታዘዝም አለ። አሁን ይሄ ሰው ይሄ እንደ ህወሓት ሲያደርግ አይቶ ነው እንጂ ምን አባቱ ነው ማይታዘዘው? በመጀመሪያ ደረጃ ምን ስራ አለው? ቁጭ ብሎ የህዝብ ገንዘብ ባጀት ነው እንጂ የሚበላው። እነዚህ ባጀቶች እኮ ይታገዱበታል። ምን አባቱ ነው የሚሰራው? ይህ እኮ የፌዴራል እስልምና ጉዳይ እውቅና ያለው ነው። መሀይማኖች ያልተማሩ ግለሰቦች ስለሚሰበሰቡ ነው። እነዛ ውስጥ በርካቶች ኦርቶዶክሶች ገብተው ነው ይህንን ነገር እንዲያደርጉ የሚገፋፏቸው። እውቀት የለም፣ ስራ ፍለጋ የመጣ ነው። ይቦጭቃል፣ የባህር ዳሩን ጫት ይቅማል፣ ጥብሱን ይበላል፣ እያገሳ ነው የሚውለው። ምንም የሚያውቀው ነገር የለም። ምንም የሚያውቀው ነገር የለም። እነዚህ ያው እንግዲህ ስንቀልባቸው ስለማንኖር መባረር አለባቸው። ግን የኢትዮጵያ እስልምና ጉዳይ ጠንካራ ቁመና ማሳየት አለበት። ምክንያቱም ተቋሙ ላይ የነበሩት እጅግ አደገኛ ቡድኖች ናቸው። ለኢትዮጵያ ሙስሊሞችም ለኢትዮጵያ ራሷ ለሀገራችንም የማይበጁ አደገኛዎች ናቸው። እነሱ ስልጣን የሚያገኙ ከሆነ ከየትኛውም ሀገር ኢትዮጵያ ውስጥ ወራሪ ቢመጣ ይሰራሉ። የሚቅሙ ከሆነ፣ ጥብስ የሚበሉ ከሆነ፣ የሚመቻችላቸው ከሆነ ከማንም ጋር ይሰራሉ። ሀገር አያውቁም፣ ምንም አያውቁም። ምክንያቱም አላህን ያልፈሩ የሙስሊሞች ተቋም ላይ ያልተጠነቀቁ እነዚህ ምንም ለማድረግ ወደኋላ አይሉም። ስለዚህ በአማራ ክልል ያለውን ነገር ስንመለከተው አማራ ክልል ብቻ አይደለም። አዲስ አበባ ውስጥ ስንት መስጂድ አለ? ስንት የመስጂድ ኮሚቴ አለ? ሲጨማለቅ ኖሮ ቁጭ ብሎ አይደለም ሌላ። እኛ ስለ ድህነቱ፣ ስለሚበላው፣ ስለሚጠጣው፣ ስለሚለብሰው አይገርመንም፣ አይበርደንም፣ አይሞቀንም። ሊስትሮ ጠርጎ ይብላ። አንዋር መስጊድ ካሉ ካዳሚዎች ጀምሮ ነው መጽዳት ያለበት። ኑር መስጊድ ካሉ ካዳሚዎች ከኢማሞች ጀምሮ ነው መጽዳት ያለበት። የኢህአዴግ ካድሬ የነበረና የተባረረው ሁሴን ኑረዲን የአዲስ አበባ እስልምና ጉዳይ ዋና ጸሐፊ የነበረው በሁለት መስመር ደብዳቤ እኮ ነው የበኒ መስጂድ ዋና ኢማምን ያባረረው። እኛን ትልቅ አዋቂ አሊማችንን። ሁሴን ኑረዲን ስለ እስልምና እውቀት የለውም። ሁሴን ኑረዲን አካዳሚ እውቀት የለውም። ካድሬ የነበረ ነው። በሙስና ተባሮ ነው እስልምና ጉዳይ ያመጡት። ይህ መሀይም ድልብ መሀይም እኮ ነው። የእስልምና እውቀት ቢኖረው ኖሮ ቢያንስ ለሳቸው ደብዳቤ መጻፍ ይከብደው ነበር ኢልማቸው። ይህ ቦዘኔ እኮ ነው በሁለት መስመር ደብዳቤ ከስራ ያስለቀቃቸው። ኑር መስጂድ ውስጥ ያሉ ኢማሞች እኚህ ሰው እንዴት ነው የሚለቁት? ቁጭ ብለው የሚያስቀሩ ተፍሲር ኢልማቸውን የምናውቀው እንዴት ነው? እሳቸው ወጥተው ነው የምሰራው አላሉም። በመውጣታቸው ደስ ነው ያለው አይደለም? ምልክቱ ምክትሉ መፈተሽ አለባቸው። ማንም ማንም ይሁን ሲቀልድ ለሆዱ ብሎ ልዩነት ሲፈጥር ለሱ ልዩነት ተብሎ እስልምና ላይ ችግር ለመፍጠር ሲዘምት የኖረ መወገድ አለበት። ያልቅስ ቤቱ ሄዶ ክብር አንሰጠውም። ለሙስሊሞች ክብር የሌለው፣ ለተውሂድ ክብር የሌለው፣ ለአላህ ሱብሓነሁ ወተዓላ መመሪያ ክብር የሌለው፣ ለሆዱ ክብር ያለውን አንፈራውም። ጥምጣም አይደለም። ለምን 30 ብርድ ልብስ ጭንቅላቱ ላይ ጠምጥሞ አይመጣም? መወገድ ነው ያለበት። እኛ በጥምጣም አንታለልም። ምን ሰርቷል ነው ባለበት። አሊም በዋና ኢማምነት የሚያገለግሉ ኢልማቸው የሚታወቅ ሰው ሲባረሩ እሳቸው ተባረዋል። ማን ያባረራቸው? ማን አንተና ነው? በምን አቅም ነው እሳቸው የምታባረረው አይባልም። አንተ ስትጽፍ ደብዳቤ ለእሳቸው አይከብድህም ወይ አይባልም። ተቀብሎ እሳቸውን አስባረው ምክትሉ ይዘፍኑበት ጀመር። ዛሬ እሳቸው መፈተሽ አለባቸው፣ መፈተሽ አለባቸው። የመጀመሪያው የተውሂድ ጠላቶች መነቀል አለባቸው። እናንተ ኢኽዋኖች ካልሆናችሁ አትችሉም። ልስራም ብትሉ ልባችሁ እሺ አይላችሁ። ይሄ የኢኽዋንነት ምናምን ስሜት ከሌለባችሁ ወላሂ ብዬ እናገራለሁ፣ ለስራውም ብትሉ እሺ አይላችሁም። ምክንያቱም የተውሂድ ችግር ያለባቸው ሰዎችን መሸከም ትከሻችሁ ራሷ እሺ አይላችሁ። አይደለም የኢትዮጵያ ሙስሊሞች ላይ ተቋሞች ላይ ልትጭኗቸው ቀርቶ እሺ አይሏችሁ። መርምሩ ራሳችሁ። እኔ ኢኽዋኑል ሙስሊሚን የሚባለው በፖለቲካ ድርጅትነት ነው የማውቀው። ኢትዮጵያ ውስጥ ያሉ ሙስሊሞች ነን ትንሽዬ መጽሐፍ አነበቡ፣ የሆነ መጽሐፍ ተረጎመ፣ የሆነ መጽሐፍ አነበበ፣ ከዛ ራሱን እንደ ፖለቲከኛ አዋቂ። እኛ ሙስሊሞች ጋር ደግሞ በጣም ችግሩ ራሱን በጣም እንደ አዋቂ የሚወስድ ብዙ ነው ያለው። እውቀት ከህይወት ነው የሚመጣው፣ በማንበብ ብቻ አይደለም። ህይወትን ማየት አለብህ። አካባቢህን ማንበብ አለብህ። ምንም አይነት ነገር ሳታይ ጨለማ ቤት ውስጥ ሆነ ስታነብ ብትውል ምንም እውቀት አይመጣልም። ከአካባቢ ጋር ያገኘኸውን እውቀት ከአካባቢ ጋር መመዘን አለብህ። ይህ የኔን አካባቢ ይመጥናል ወይ? አሁን ያነበብኩት ነገር ከኔ አካባቢ ጋር ይሄዳል ወይ? ከዚህ ህዝብ ጋር ይሄዳል ወይ ማለት አለብህ። ትንሽዬ ነገር ያነቡና ያነበቡት በሙሉ ለዘብተኛ ናቸው። ምክንያቱም ሳይንስ ከእስልምና ይነጥቃል፣ ለእስልምና ተቃራኒ ነው። ወደ ሳይንስ የሚያደሉ ሰዎች አውቀናል የሚሉ ሰዎች እስልምናን ለስለስ ማድረግ ይፈልጋሉ። እውቀት ካለህ እስልምናን አጠንክረህ ያዝ። ለዘብተኛ ዶክተር ሰው ይገላል። ለዘብተኛ ዶክተር መቀስ ሆድ ውስጥ ይረሳል። ጠንካራ አክራሪ ዶክተር በጥንቃቄ በሽተኛውን ያክማል። ስለዚህ እኛ የሚያስፈልገን ጠንካራ ጠንካራ አክራሪ የሆነ የተቋም መሪዎችን ነው የምንፈልገው። እንደ ፖለቲካ ፓርቲ ያንንም ይዘን ያንንም ይዘን በስተን አንድ ናቸው። ማን እንዲልህ ነው? ሰው ነው? አላህ ነው? ማን እንዲህ ስላንተ መብዛት አላህ Subhanahu Wa Ta'ala ይጨንቀዋል፣ ይበርደዋል፣ ይሞቀዋል። በመብዛትህ ድልን ያጎናጽፋል። የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች በወቅቱ በመብዛታቸው ሲኩራሩ አሁንማ ፈጀናቸው ሲሉ አላህ ሱብሓነሁ ወተዓላ ምን እንዳደረገ ታሪኩን አልሰማም። በብዛታችን ነስር አናገኝም፣ በማነሳችን አንዋረድም። በጥራታችን ነው ነስር የምናገኘው። በጥራታችን ነው አላህ ከፍ የሚያደርግ። አላህ ከፍ ካላረገ ማንም ከፍ አያረግም። ሚሊዮን ያነበበ ኢኽዋኒውን ምን ያነበበ ዝም ብለህ ሱፍ እያለበስክ ብታመጣው አይለውጥህም። ሚሊዮን ዲስኩር logic ምናምን ቢያወራ አይለውጥህም አላህ ካልለወጠ። ስለዚህ ማንኛችሁም አውቀናል የምትሉትም መሀይም ነው ብላችሁ የምትንቁትም የተናቅነውም አውቀናል የምትሉትም መጀመሪያ የእውቀቶች እውቀት የሆነውን ተውሂድን እንወቅ። ለሱ ብቻ እንስራ። ተውሂድን ለተውሂድ መስራት ማለት እስልምናን መተግበር ነው። ሰዎች እስልምና ምንድን ነው ብለው ይጠይቃሉ። ብዙ ጊዜ ሰላም ነው፣ እስላም ሰላም ነው። ማን ነው ተደባዳቢ ነው ያለው? እስልምና ማለት አንድ አላህን ብቻ መገዛት ነው። እስልምና አንድ አምላክ የሚመለክበት ሃይማኖት ማለት ነው። ከአላህ በስተቀር ሌላ አምላክ የሌለበት። ሁሉም ሰዎች ግራ የሚገባቸው ግማሾቹ ሶስት አምላክ ብለዋል፣ ግማሾቹ የየራሳቸውን ትንታኔ ሰጠው። አንድ አምላክ ማንም ምንም ስልጣኑን ተጋሪ ሊሆንበት የማይችል ማንም ስልጣኑን የማይጋራው ብቸኛው ሁሉንም ነገር ፈላጭ ቆራጭ የሆነው ወሳኝ የሆነው መመለሻችን ወደሱ ብቻ የሆነው ልንገዛው የሚገባው ብቸኛው አምላክ በሱ ላይ ቅንጣት ታክርን የሚያጋሩ ሰዎችን የማይምረው ኃያል የሆነው ጌታ የሚመለክበት አንድ አምላክ የሚመለክበት ሃይማኖት ነው እስልምና ማለት። ስለዚህ ሰዎችን አንድ አላህን ብቻ ከማምለክ አልፈው የረሱል ሰለላሁ ዐለይሂ ወሰለም ውዴታ አለብን ብለው እሳቸውንም እንደ ሰጪ እንደ ነሺ ይነሳና ዱስቱር ዳንይ ያንይ ምናምን እያለ የሚቀላቀለውን ሁሉ ተሸክመህ አትሄድም። አይ እሺ አይልህም፣ እሺ አይልህም። ይከፋል፣ በጣም ነው የሚከፋ። እውቀት ያለው ሰው ትክክለኛ እውቀት አይምሮ ያለው ሰው ኧረ እባካችሁ አንድ ሰው እኮ አባቴ ልጄ ምናምን እያለ የሆነ ሰው ሌላ ሰውን አባዬ ሲል እኮ ይከፋዋል፣ ምንም ነገር ሳያደርግ። አንድ ካልሲ ገዝቶ ሳያቅ ለሌላ ሰው አባዬ ትላለህ እንዴ ነው የሚለው ልጁ። ምንም እንኳን ሳያደርግ ደስ አይለውም። መካፈል መሻማት አይፈልግም። ሴቶችን ስንመለከት ሁለት ባል ሲባሉ በጣም ነው ይቆ አላህ ሱብሓነሁ ወተዓላ ይሄንን ሁሉ ነገር ሰጥቶ ከላይ እያዘነበል እያበላ ምንም ነገር የለም ምንም ነገር የማታውቀውን አዋቂ ካደረገ በኋላ አንተ አኒ ዳኒ ትላለህ እንዴ ሽንቱን የማይቋጠር ምናምን እየጠራ ትንከባለላለህ። ይሄንን ተሸክሞ መሄድ የለም። ብታመጣው ይሄንን የት ያደርስሃል? መዓቱን ይዞብህ ይመጣል። ሌላ ነገር ይዞብህ አይመጣም። አስተምረው ጆሮውን ይዘህ ካልተማረ ደግሞ ጠሞ ነው ጥለው በቀልብህና የተማሩትን ይዘህ ሂድ። ግን በተቋም ደረጃ እንዲህ አይነት ጨዋታ የለም። የኢትዮጵያ ሙስሊሞች የሚመሩት በአንድ አላህ ሱብሓነሁ ወተዓላ መመሪያ ብቻ ነው። የማንንም ቅያስና አስተሳሰብ አይቀበልም። ይህን ይዘህ መሄድ ነው የሚያስማማን የማንጣላበት የአላህ ሱብሓነሁ ወተዓላ መመሪያና የረሱል ሰለላሁ ዐለይሂ ወሰለም ተግባር ብቻ ነው። ስለዚህ እሱን ብቻ ይዞ የሚሄድ ከኛ ጋር ነው። ከዛ ውጪ አዳዲስ ቅያስ ይዞ የመጣ ሰው መሸከም ግን አንችልም። እንሸከመው እንሰብስበው ብንል እንኳን እስልምና አይቀበልንም ብለህ ማፍረጥ ነው የኢትዮጵያ ሙስሊሞች አማና ስለሆነ። ሰዎችን ማባበል የምትችለው በራስ ንብረት ላይ፣ ችግር የለውም ማለት የምትችለው በራስ ንብረት ላይ። እናንተን የምናዛችሁ ነዳጅ እንሞላላችኋለን፣ ደሞዝ እንከፍላችኋለን፣ ቢሮ ሰተናችኋል፣ ተቋማችንን ሰተናችኋል፣ ትመራላችሁ ብለናል። ስለዚህ ማድረግ ያለባችሁ እንድታውቁ ደግሞ እንነግራችኋለን። እየራባችሁ አይደለም የምትሰሩት፣ እየበላችሁ ነው። ባለን አቅም እየከፈልን ነው። ደህና ደሞዝ ያው በዚህ ነው የምናስባችሁ ተቋም ላይ ያላችሁትን ሰዎች። የመጀመሪያው ለዚህ ህዝብ ልታገለግሉ የመጣችሁ መሆናችሁን እንዳትረሱ። ተቋም ነው። ይህንን መዘንጋት የለባችሁ። ስለዚህ አማራ ክልል ያለው የቀበጠው እነ ዑመር ኮምቦልቻ የመለመሉት እነ ዑመር ኮምቦልቻ ዛሬም እየደነፉ ደሞዝ እየበሉ እያየ ነው። ስለዚህ በነፍስ ማዳን ጉዳይ ላይ ፈጣን እርምጃ ያስፈልጋል። ዘገም የሚባለው ጊዜ የሚሰጥ ጉዳይ ሲሆን ነው። የመጀመሪያ የኢትዮጵያ ሙስሊሞች ተቋም ማነቆ ግለሰቦች ናቸው። የኢትዮጵያ ሙስሊሞችን የማይወክሉ ወንበዴ ግለሰቦች። የመጀመሪያው ስራ ለመስራት እነዚህን አካባቢዎች ማጽዳት ግድ ይላል። ከዛ በፊት ምንም ነገር መስራት አትችሉም።
ስለዚህ ለዚህ ፈጣን እርምጃ መውሰድ ይገባችኋል። ለዚህ ዘገምተኝነት አያስፈልግም። መስራት የምትፈልጉ ከሆነ የማይሰሩ ሰዎችን፣ ወንበዴዎችን፣ በሙስና የተጨማለቁ ሌቦችን ይዛችሁ ምን መስራት ነው የምትፈልጉት? የትኛውን ተቋም መቀየር ነው የምትፈልጉት? አትችሉም። ስለዚህ ቀይሩ። የአማራ ክልል የእስልምና ጉዳይ ትምህርት የሰጣችሁ ይመስለናል። ከዚህ ተምራችሁበት ትንቀሳቀሳላችሁ ብዬ አስባለሁ። በተውሂድ ላይ የጸና አቋም እንዲኖራችሁ በብዛት አትመኑ። እኛ ልንደባደብ ወይም የ group ጸብ ልናካሄድ አይደለም። እኛ አላህ ሱብሓነሁ ወተዓላን ለመገዛት ነው። አላህ ሱብሓነሁ ወተዓላን ለማምለክ ነው። ወደ አላህ ሱብሓነሁ ወተዓላ ሰዎች ያላወቁትን አውቀው እንዲመጡ ትምህርት መስጠት ነው፣ ማስተማር ነው፣ ዳኢዎችን ማውጣት ነው። እንደ አዲስ ሀ ብለን እየተነሳን ነው ያለነው እንጂ በብዛት በግዝፈት የምናገኘው ነገር የለም። ማንም እንዲፈራን አንፈልግም። ማንም እንዲፈራን አንፈልግም። ወይም ደግሞ ማንንም ለማስፈራራት እየሄድን አይደለም። እኛ የመጀመሪያው እስልምና በትክክለኛው ኢትዮጵያ ውስጥ ተግባራዊ እንዲሆን እንጂ ቆሻሻና ንጹህ የሆነ ምናምን ወንድማማቾች ሆኖ ማየት አይደለም። እሱ አይደለም። እሱ ለአላህም ችግሩ አይደለም፣ ለእኛም ችግራችን አይደለም። የኛ ችግር የአላህ ሱብሓነሁ ወተዓላ ደብዳቤ በትክክል ተግባራዊ አልሆነም። የመጀመሪያው እውቀት ያላቸው የሚመስሉ ሰዎች በኢትዮጵያ ሙስሊም ተቋማቶች ላይ ገብተው እውቀት እያዛቡ